መንግስት ለህብረ ብሔራዊ አንድነት መጠናከርና ለአሰባሳቢ ትርክት ግንባታ በቁርጠኝነት እየሰራ መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ገለጹ። በኢትዮጵያ ለዘመናት ስር ሰደው የቆዩና ያለመግባባት መነሻ የሆኑ ችግሮችን ለመፍታት መንግስት በርካታ የሪፎርም እርምጃዎችን እየወሰደ ነው ብለዋል። ጌታቸው ገደፋው።
ፖለቲካዊ ልዩነቶች በውይይት እንዲፈቱ መንግስት በጽኑ እንደሚሰራ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናግረዋል። የተፈጸሙ በደሎች በእርቅ፣ በይቅርታና በፍትህ ለመሻገርም የሽግግር ፍትህ ፖሊሲ መጽደቁን አንስተዋል። በሀገራዊ መሰረታዊ ጉዳዮች ላይ ብሔራዊ መግባባት ለመፍጠርም ህዝብ በአጀንዳዎቹ ላይ ምክክር አድርጎ መፍትሄ የሚያቀርብበት ሀገራዊ ምክክር ለማካሄድ የዝግጅት ስራዎች እየተጠናቀቁ መሆኑንም ጠቅሰዋል። መንግስት ኢትዮጵያዊ ህብረ ብሔራዊ አንድነት እንዲጎለብት ልዩ ትኩረት መስጠቱን በማንሳት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ትስስርን ማጠናከር እንደሚገባም አስገንዝበዋል።
መንግስት ህብረ ብሔራዊ ፌዴራላዊ ስርዓት ላይ የተመሰረተ የብሔራዊ ትርክትን ወይም ደግሞ ብሔራዊነትን ዋነኛ የማሰባሰቢያ የማስተሳሰሪያ መንገድ አድርጎ ወስዷል። ይሄን በተለይም በብሔራዊ ትርክት ምንነት፣ አስፈላጊነት፣ ህብረ ብሔራዊ ወንድማማችነትን በመፍጠር ረገድ ደግሞ ያሉ እሴቶችን በማጎልበት ማህበራዊ ትስስርን፣ ፖለቲካዊ ትስስርን፣ ኢኮኖሚያዊ ትስስሮችን ይበልጥ በማጠናከር ያሉብንን ችግሮች ደግሞ በውይይትና በክርክር በሰጥቶ መቀበል መርህ ለመፍታት ከፍተኛ አስተዋጽኦ ስለሚያደርግ ይህንኑ በአርበኝነት መንገድ ለመፈጸም ከፍተኛ መነሳሳት በሀገሪቱ ውስጥ እየተፈጠረ ነው።
የኢትዮጵያን አንድነት ለማጽናትና የህዝቦቹን የዘመናት አብሮነት በጠንካራ መሰረት ለማዝለቅ አሰባሳቢ ትርክት ሚናው የላቀ እንደሆነም አንስተዋል። ለዚህም መንግስት በብሔራዊነት ላይ የተመሰረተ አሰባሳቢ የጋራ ትርክትን መገንባት ላይ በቁርጠኝነት እየሰራ ነው ብለዋል። የጋራ ትርክቱ የኢትዮጵያን የብልጽግና ጉዞ ለማረጋገጥ፣ ብሔራዊ ጥቅሟንና ክብሯን ለማስጠበቅ እንዲሁም የህዝቡን አንድነት ለማጎልበት ወሳኝ በመሆኑ ሁሉም ሚናውን ሊወጣ እንደሚገባም ጠቅሰዋል።
ኢትዮጵያ ወደምትፈልገው የብሔራዊ ጥቅሟንም ሀገራዊ ጥቅሟንም ማስከበር ወደምትችልበት ገጽታዋንም ለመገንባት ወደሚያስችል ሁኔታ የጋራ ትርክቱ ያመጣል ብለን ነው የምንጠብቀው። ርብርብ የምናደርገው በዚሁ አግባብና በዚህ አካሄድ ይሆናል።
የሚዲያና ኮሚኒኬሽን ዘርፉ ለሀገር ብሔራዊ ጥቅም መከበር እንዲሁም ህብረተሰቡ ለልማትና ዲሞክራሲያዊ ስርዓት ግንባታ ተመሳሳይ ግንዛቤ እንዲኖረው ማድረግ ላይ እየሰራ ነው ብለዋል። ልዩነትን የሚያባብሱ አስተሳሰቦችን ማድረቅና የህብረተሰቡን የአብሮነት እሴት የሚያጎለብቱ ስራዎችን ትኩረት ተሰጥቷቸዋል ነው ያሉት። በቀጣይም የሚዲያና ኮሚኒኬሽን ዘርፉ አሰባሳቢ ትርክትና ህብረ ብሔራዊ ወንድማማችነት ላይ ያተኮሩ መረጃዎችን በተቀናጀ መልኩ ተደራሽ የማድረጉ ስራ ተጠናክሮ እንደሚቀጥልም አስረድተዋል።
የመንግስት ኮሚኒኬሽን ከተመሰረተ ጊዜ ጀምሮ በተለይም መረጃን የመንግስታዊ መረጃዎችን የማናበብ፣ የተዛቡ አስተሳሰቦችን የማረቅ፣ የማረም እና ህብረተሰቡ ተገቢ ግንዛቤ እንዲይዝ የማድረግ፣ ህብረተሰቡን ወደ ሰላምና መረጋጋት እንዲመጣ በማድረግ እንዲሁም ለልማትና ለዲሞክራሲ ግንባታ እንዲነሳሳ በማድረግ የራሱን የበኩሉን ሚና ተጫውቷል። ቀጣይም በዚህ ረገድ ያሉብንን ክፍተቶች እየለየን እያረምን የተቀናጀና የተናበበ አስተሳሳሪ ትርክቶችን ማዕከል ያደረጉ ህብረ ብሔራዊ ወንድማማችነትን የሚያጎለብቱ አገራዊና ብሔራዊ ጥቅምን በሚያስከብሩ ጉዳዮች ላይ የተሟላና የተደራጀ መረጃ ለመስጠት ጥረት የምናደርግ ይሆናል።